ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊውን ዜና መከላከያ ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መቶ አለቃ መላክ በቃሉ አብሬያችሁ ቆያለሁ። በሀገር ውስጥ ግዳጅና ከሀገር ውጭ በሰላም ማስከበር ተልዕኮ ላይ የሚገኙ የ27ኛ ክፍለ ጦር የሰራዊት አባላት በሶማሌ ክልል በድርቅ ለተጎዱ ወገኖች ከ600 ሺህ ብር በላይ የገንዘብ ድጋፍ አደረጉም። ድጋፉን የተረከቡት የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ የሀገር መከላከያ ሰራዊት አባላት ካሁን ቀደምም ለክልሉ ሕዝብ ያልተቋረጠ ድጋፍ ሲያደርጉ መቆየታቸውን አስታውሰው አሁንም በድርቅ ለተጎዱ ወገኖች ላደረጉት ድጋፍ ምስጋናቸውን አቅርበዋል። ድጋፉን ያስረከቡት የ27ኛ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል አዲሱ መሐመድ በድርቅ አደጋ የተጎዱ ሁሉም ወገኖች በአንድ ጊዜ መደገፍ ባይቻልም በአካባቢያቸው ላሉ የህብረተሰብ ክፍሎች የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ተናግረዋል። ይህ በእንዲህ እንዳለ የ27ኛ ክፍለ ጦር የመቆያ ጊዜያቸውን ለሸፈኑ የሰራዊት አባላት የማዕረግ እድገት ሰጥቷል። የክፍለ ጦሩ ዋና አዛዥ ብርጋዴር ጀነራል አዲሱ መሐመድ እንደተናገሩት የማዕረግ እድገት ያገኙት የክፍለ ጦሩ አባላት እድገቱን በስራ ጥረታቸውና ታታሪነታቸው ያገኙት በመሆኑ ለበለጠ ኃላፊነት የሚያዘጋጃቸው ነው ብለዋል ሲል ሀብታሙ ገመቹ ዘግቧል። የልማት ድርጅቶች ማህበራዊ ኃላፊነታቸውን መወጣት እንደሚጠበቅባቸው ተገለጸ። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለ4 ወራት ሲያካሂድ የቆየውን የምሳ ምገባ መርሃ ግብር አጠናቋል። አየነው አባይ ዘግቦታል። ቤተልሔም ደምሴ ታቀርበዋለች።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የሀገሪቱን መሰረተ ልማት ከማሳለጥ ባለፈ በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሕክምናቸውን ለሚከታተሉ የሰራዊት አባላት ለ4 ወራት የምሳ ምገባ ፕሮግራም ሲያደርግ ቆይቷል። ለኮርፖሬሽኑ መልካም ተግባርም የመከላከያ ጤና ዋና መምሪያ እውቅና ሰጥቶታል። በእውቅና ፕሮግራሙ ላይ የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ እንደገለጹት የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ለሰራዊቱ ያደረገው ድጋፍ ለሌሎች የልማት ድርጅቶች አርአያ የሚሆን ተግባር ነው። የመከላከያ ጤና ዋና መምሪያ ኃላፊ ሌተናል ጀኔራል ጥጋቡ ይልማ በበኩላቸው ሰራዊቱ የሀገርን ክብርና የሕዝብን ሰላም ለማረጋገጥ በሚያደርገው እንቅስቃሴ የሁሉንም ኢትዮጵያዊ እገዛ እንደሚሻ ገልጸው የኢትዮጵያ ኮንስትራክሽን ኮርፖሬሽን ላደረገው ድጋፍ ምስጋናቸውን አቅርበዋል። የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ኮርፖሬሽኑ በጦርነቱ የወደሙ መሰረተ ልማቶችን በመጠገን የሀገሪቱን የልማት ጉዞ ወደ ቀደመ ፍጥነቱ ለመመለስ እየሰራ መሆኑን ተናግሯል። ኮርፖሬሽኑ ያደረገው ድጋፍ የሆስፒታሉን የስራ ጫና ያቀለለ እንደነበር የገለጹት ደግሞ የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጄኔራል ዶክተር ኃይሉ እንደሻው ናቸው። ሆስፒታሉ በቀጣይ ከሌሎች የልማት ድርጅቶች ጋር በጋራ የሚሰራበትን መንገድ እንደሚያመቻችም ብርጋዴር ጄኔራል ዶክተር ኃይሉ እንደሻው አስታውቀዋል። ይህ በእንዲህ እንዳለ የኬቲ ክሎዚንግና ዲዛይኒንግ ድርጅት በጦር ኃይሎች ሆስፒታል ሕክምናቸውን በመከታተል ላይ ለሚገኙ የሰራዊት አባላት የአልባሳት ድጋፍ አድርጓል። ድርጅቱ በመከላከያ ስፖርት ዳይሬክቶሬትና በአራዳ ክፍለ ከተማ ወረዳ 7 አስተባባሪነት 350 ሺ ብር ግምት ያላቸው ልዩ ልዩ አልባሳትን ነው ድጋፍ ያደረገው። ድጋፉን ያስረከቡት የድርጅቱ ባለቤት ዲዛይነር በላይነሽ ተቋመ ድጋፉ የመከላከያ ሰራዊቱ ለከፈለው ዋጋ የሚመጥን ባይሆንም የአብሮነት ማሳያ ነው ብሏል። ወደፊትም ከሰራዊቱ ጎን በመቆም የሚጠበቅባቸውን ሁሉ ለማድረግ ቁርጠኛ መሆናቸውንም ተናግረዋል። የአራዳ ክፍለ ከተማ የወረዳ 7 የዲሞክራሲ ስርዓት ግንባታ አስተባባሪ አቶ አበበ ኃይሉ በበኩላቸው በወረዳው የሚኖሩ ባለሀብቶችን በማስተባበር ከዚህ በፊትም ሰፋፊ ስራዎችን ሲሰሩ መቆየታቸውን አስታውሰዋል። ድጋፉን የተረከቡት የሆስፒታሉ አዛዥ ተወካይ ኮሎኔል ዶክተር አሰማ ተፈራ የተለያዩ የህብረተሰብ ክፍሎች በሆስፒታሉ ሕክምናቸውን ለሚከታተሉ የሰራዊት አባላት እያደረጉ ያለው ድጋፍ የሰራዊቱን ሞራል የሚገነባ መሆኑን ጠቁመው ለተደረገው ድጋፍ ምስጋናቸውን አቅርበዋል። በሌላ ዜና የመከላከያ ጤና ዋና መምሪያ የሰራዊቱን የጤና ሙያተኞች አቅም ለማጎልበት ከተለያዩ የሰራዊቱ ክፍሎች ለተውጣጡ የጤና ሙያተኞች ለ3 ወራት የሚቆይ የአንስቴዥያና የ field surgery ሙያ ስልጠና መስጠት ጀምሯል። የዋና መምሪያው የሰው ሀብት አገልግሎት መምሪያ ኃላፊ ኮሎኔል ያሬድ አዳነ የሰራዊቱ ጤና ሙያተኞች በሕግ ማስከበርና በህልውና ዘመቻ ውጤታማ ስራ መስራታቸውን ገልጸዋል። ዋና መምሪያው የሙያተኞችን አቅም ለማጎልበት የተለያዩ ስልጠናዎችን እየሰጠ ይገኛል።
በመከላከያ ሚዲያ ስራዎች ዳይሬክቶሬት አዘጋጅነት ከማዕከልና ከክፍሎች ለተውጣጡ የሚዲያ ሙያተኞች ሲሰጥ የቆየው የአንድ ወር ስልጠና ተጠናቀቀ። ስልጠናው በወታደራዊ ጋዜጠኝነት፣ በዜና አዘጋገብ፣ የልዩ ልዩ ፕሮግራሞች አዘገጃጀትና አቀራረብ ላይ ያተኮረ ነው። የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ተወካይ ብርጋዴር ጀነራል ኩማ ሚዴቅሳ በመከላከያ ሰራዊት ውስጥ ዘርፈ ብዙ ሙያዎች እንደመኖራቸው መጠን የሰለጠነ ሰራዊት ለመገንባት የአቅም ግንባታ ስልጠናዎች አስፈላጊ መሆናቸውን ተናግሯል። ከወቅቱ ጋር ለመራመድ የሚያስችል አቅምን መገንባት ለሚዲያ ሙያተኞች አስፈላጊ መሆኑንም ጄኔራል መኮንኑ ገልጿል።
ከፍተኛ ልምድና እውቀት ባላቸው ጋዜጠኞች ከተሰጠው ስልጠና ተጨባጭ ክህሎት ማግኘታቸውን ሰልጣኞች ተናግሯል። ዘገባው የመኮንን ወንድሜነህ ነው። የጸጥታ ስጋት የሆኑ ህገወጥ ድርጊት ፈጻሚ አካላትን በመቆጣጠሩ ረገድ ከመከላከያ ሰራዊቱ ጎን ሆነው እንደሚሰሩ የዳባት ከተማ ነዋሪዎች ተናገሩ። የከተማው ነዋሪዎች በወቅታዊ የአካባቢያቸው የጸጥታ ሁኔታ ከከተማ አስተዳደሩ የአመራር አካላትና ከምዕራብ ዕዝ የሰራዊት አባላት ጋር ባደረጉት የጋራ የምክክር መድረክ የተለያዩ ስያሜዎችን በመጠቀምና የጸጥታ ኃይሎችን የደንብ ልብስ በመልበስ የአካባቢያቸውን ሰላም የሚያውኩ ቡድኖችን ከመከላከያ ሰራዊቱ ጎን ሆነው ለመቆጣጠር ጠንክረው እንደሚሰሩ አረጋግጧል። ምዕራብ ዕዝን በመወከል ከከተማው የህብረተሰብ ተወካዮች ጋር ውይይት ያደረጉት ኮሎኔል ሲራጅ ሰንበሮ የዳባትና አካባቢው ነዋሪዎች በተካሄዱት ህግን የማስከበር ዘመቻዎች ከሰራዊታችን ጎን ተሰልፈው መስዋዕትነት የከፈሉ መሆኑን አስታውሰው በዕዙ ስምም ከፍ ያለ ምስጋናቸውን አቅርቧል። ኮሎኔሉ አክለውም ህገወጦች የተለያዩ የማህበራዊ ሚዲያ አማራጮችን ተጠቅመው ተጨባጭ ያልሆኑና የተዛቡ መረጃዎችን በመልቀቅ ህዝብን ለማሸበር እየተንቀሳቀሱ ባሉበት ወቅት መወሰድ ስለሚገባው ጥንቃቄና እርምጃ በጋራ መወያየት መቻሉ በቀጣይ ለሚከናወኑ የጋራ ስራዎች ጉልህ ሚና እንደሚኖራቸው አስገንዝቧል። የከተማ አስተዳደሩ ከንቲባ አቶ ስማቸው ንጉሴ በበኩላቸው በህገወጥ ተግባር ላይ የተሰለፉ አካላት የህብረተሰቡን ሰላማዊ ኑሮ እያወኩ እንደሚገኙ ጠቁመው ከህብረተሰቡ ጋር የተደረገው የምክክር መድረክ ህብረተሰቡን የመፍትሄው አካል በማድረግ የአካባቢውን ሰላም ለማረጋገጥ እንደሚያስችል ተናግረዋል ሲል ሰለሞን ሁነኛው ዘግቧል። የ25ኛ ክፍለ ጦር የመቆያ ጊዜያቸውን ለሸፈኑና የላቀ የስራ አፈጻጸም ላስመዘገቡ የሰራዊት አባላት የማዕረግ ማልበስ ስነ ስርዓት አከናወንም። በማዕረግ ማልበስ ስነ ስርዓቱ ላይ የተገኙት የኮር አዛዡ ብርጋዴር ጀነራል ሶፊያን መሐመድ የሀገርን ሉዓላዊነት ክብር ለማስጠበቅ ሰራዊቱ የሚያደርገው ተጋድሎ የኢትዮጵያ ዘላቂ ሰላም እንዲረጋገጥ የሚያስችል መሆኑን ገልጿል። የተሰጠ የማዕረግ እድገትም ተጨማሪ ኃላፊነት በመሆኑ ሰራዊቱ ህዝብ የጣለበትን አደራ በታማኝነትና በቆራጥነት ሊወጣ እንደሚገባም አስገንዝበዋል። የ25ኛ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል መሐመድ ሁሴን በበኩላቸው ተሿሚዎች በየተመደቡበት የስራ ዘርፍ ግዳጃቸውን በቁርጠኝነት ሲወጡ የቆዩና ለበለጠ ኃላፊነት የበቁ መሆናቸውንም ገልጸዋል። የዕለቱ ተሿሚዎችም የማዕረግ እድገቱ ለተሻለ የስራ ውጤት የሚያነሳሳቸው መሆኑን ተናግረዋል። ዘገባው ያለባቸው ዳኘ ነው። ሰራዊታችን በየጊዜው ህጎችንና ደንቦችን በተገቢው መንገድ ሊያውቅ ይገባል ሲሉ የ74ኛ ክፍለ ጦር ዋና አዛዥ ገለጹ። አዛዡ ብርጋዴር ጀነራል ማርዬ ምትኩ የህገ መንግስት መርህን ተከትሎ ሰራዊቱ በግዳጅ አፈጻጸም ወቅት ህግና ደንቦችን ጠንቅቆ ሊያውቅ እንደሚገባ በክፍለ ጦሩ ስር ላሉ አባላት የህግ ግንዛቤ ማስጨበጫ ትምህርት በተሰጠበት መርሃ ግብር ላይ ተናግረዋል። የህግ ማስጨበጫ ትምህርቱን የሰጡት የምስራቅ እዝ ወታደራዊ አቃቤ ህግ ዳይሬክቶሬት ዳይሬክተር ሻለቃ ደፍርስ አበራ ሰራዊቱ የሰብአዊነት ህግ፣ የግዳጅ አፈጻጸም ደንብና ወታደራዊ መመሪያዎችን ማወቁ ግዳጁን በተሳካ መልኩ ለመወጣት እንደሚያስችለው ጠቁሟል። የዘገበው ሰመረ እሸቱ ነው። በመጨረሻም ስፖርት። በሲዳማ ክልል አዘጋጅነት በሐዋሳ ከተማ ሲካሄድ የሰነበተው 51ኛው የኢትዮጵያ አትሌቲክስ ሻምፒዮና ውድድር በመከላከያ አትሌቲክስ ቡድን አጠቃላይ አሸናፊነት ተጠናቀቀም። ለ6 ተከታታይ ቀናት የተካሄደው የአትሌቲክስ ሻምፒዮና ከ9 ክልሎች፣ ከ2 ከተማ አስተዳደሮችና ከክለቦች የተውጣጡ አትሌቶች የተሳተፉበት ነው። በውድድሩ መዝጊያ ስነ ስርዓት ላይ የባህልና ስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ደራርቱ ቱሉና ጥሪ የተደረገላቸው እንግዶች ተገኝቷል። የመከላከያ አትሌቲክስ ቡድን በሴቶች አንደኛ ደረጃን በመያዝ የዋንጫ ተሸላሚና በወንዶች ሶስተኛ ደረጃን ይዞ በአጠቃላይ ድምር ውጤት 312 ነጥቦችን ያስመዘገበ ሲሆን በ51ኛው የኢትዮጵያ አትሌቲክስ ሻምፒዮና ውድድር የመከላከያ አትሌቲክስ ቡድን 8 የወርቅ፣ 8 የብርና 10 የነሐስ ሜዳሊያዎችን በማግኘት 5 ሪከርዶችን በመስበር ጭምር ማሸነፍ ችሏል። የመከላከያ አትሌቲክስ ቡድን ቴክኒክ ባለሙያ መቶ አለቃ ዘመኑ ካሳ እንደተናገረው ውድድሩ ተተኪ ስፖርተኞችን ለመመልመልም ያስቻለ ነው ብሏል። የወርቅ ሜዳሊያ ተሸላሚ የሆኑት የመከላከያ አትሌቶች ባስመዘገቡት ውጤት ሳይዘናጉ ለበለጠ ስኬት ጠንክረው እንደሚሰሩ ተናግረዋል። ዘገባው የገረመው ጨሬ ነው። ተመልካቾቻችን፣ ዜና መከላከያ የእስካሁኖችን ይመስሉ ነበር። ቀሪ የኢፌዴሪ መከላከያ ሰራዊት የቴሌቪዥን ፕሮግራም መሰናዶዎች ይቀጥላሉ። መልካም ቆይታ።